السلام عليكم ورحمة الله وبركاته. الحمد لله الذي أرسل رسوله بالهدى ودين الحق ليظهره على الدين كله وكفى به شهيدا. وأشهد أن محمدا عبده ورسوله الذي بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده. أما بعد، فأحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا. የመጀመሪያው ርዕሳችን ስለ ኢስቲግፋር ነበር። ግን ትልቁ ርዕስ አሁን ማውራት የምንፈልገው አሁን ካለንበት መከራና ይሄ በሽታ ከሱ ጋር ተያያዥነት ያለው ምክርን ማውራት እፈልጋለሁ። ይሄ ደግሞ 10 ምክሮች ናቸው። عَشْرُ وَصَايَا لِلوِقَايَةِ مِنَ الوَبَاءِ፣ ከዚህ በሽታ ራስን ለመጠበቅ የሚሆኑ 10 ምክሮች አሉ። እነዚህ 10 ምክሮችን ከሰራህበት አላህ ይጠብቃል። በተለይ ደግሞ አሁን በየሀገሩ እየገባ ያሉ በሽታ ከቻይና ጀመረ እያለ ጣሊያን ገባ እያለ ምናምን ገባ፣ ኢማራት ገባ፣ በቅርቡም ደግሞ ሀገራችን ገባ ሲባል ሰምተናል። ስለዚህ መድኃኒቱ ምንድን ነው? ኢዘን 10 ነጥቦች አሉ። እነዛን አንድ በአንድ እናያቸዋለን። አጠር አጠር እያደረግን ማለት ነው። በመጀመሪያ ደረጃ አላህ Subhanahu Wa Ta'ala ይሄን በሽታ አላህ ያንሳል። አላህ Subhanahu Wa Ta'ala በመጀመሪያ ደረጃ አላህ ይሄን በሽታ አላህ ያንሳል። ምን ነው አይሚናችሁ ደከመ? እኔ ምን ለምኑ መሰላችሁ? ይሄን በላ ይሄን በሽታ አላህ ያንሳል። ሀገራችን ከገባ ከተባለ አላህ እዛው አስቀርቶት እዛው ያንሳል። ዓለም ላይ ደግሞ ብዙ ሀገር ላይ ገባ፣ ከዓለም ላይ ደግሞ አላህ ያንሳል። ይሄ ነው ትልቁ ነገር። ወደ ምክሮቼ ከመግባቴ በፊት የሆነ ነገር ማወቅ ያለብህ ይሄ በሽታ አንተን አይነካም፣ አላህ በአንተ ላይ ቢጽፍ እንጂ። ይሄ እርግጠኛ አትፍራ።
قُل لَّن يُصِيبَنَا إِلَّا مَا كَتَبَ اللَّهُ لَنَا. قُل لَّن يُصِيبَنَا إِلَّا مَا كَتَبَ اللَّهُ لَنَا هُوَ مَوْلَانَا وَعَلَى اللَّهِ فَلْيَتَوَكَّلِ الْمُؤْمِنُونَ.
ልክ አዲስ አበባ ገባ ሲባል ሽንኩርት ከ60 ብር ብር ገባ ወደ 200 ምናምን ብር ገባ። No ሽንኩርት ነው፣ ነጭ ሽንኩርት ነው፣ ነጭ ሽንኩርት ሐታ እዚህ ላይ የምናደርገው ራሱ አንድ ፍሬ እኔ ማውቀው ሪያል ምክንያት ሪያል ሐበቴ እና ሁለት ምናምን ገዛው ለመምለካ አንዱ 60 ነበር ወደ 100 ምናምን ገባ። ትላንት ራሱ ጠይቄ የለም አሉ። ፈሪ መፍራት ነው። ይሄ ደግሞ እንዳንተ ማወቅ ያለብህ አላህ በአንተ ላይ ያ ነገር ከጻፈ እንጂ አይነካም። ይሄን ወቅ እርግጠኛ ሁን። አላህ ደግሞ ከጻፈበት ለምን ዝራ ጓንት አታደርግም? ለምን የፈለገ ነገር በቴክኖሎጂ ራሱ ብትሄድም ይነካል። ምንም መሸሽ አትችልም። ቻይና በጣም በቴክኖሎጂ አድጋለች የምትባለው ሀገር በሽታው ራሱ የጀመረው ከየት ነው? እዛው ቴክኖሎጂ አለ ከሚባለው ሀገር። ይሄ በላ ነው፣ አደጋ ነው። እስቲ እናየዋለን በአላህ ተዓላ ፍቃድ እንዴት ምክሮችን አንድ በአንድ እናያቸዋለን ማለት ነው። አንደኛው መከራው ከመምጣቱ በፊት ማድረግ ያለብህ ነገር አለ፣ ማለት ያለብህ ነገር አለ። በሐዲስ እንደመጣው ሐዲስ ዑስማን ብን ዓፋን ረዲየላሁ ተዓላ ዐንሁ أنه قال: قال سمعت رسول الله صلى الله عليه وسلم يقول: من قال بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم ثلاث مرات لم تصبه فجأة بلاء حتى يصبح، ومن قالها حين يصبح ثلاث مرات لم تصبه فجأة بلاء حتى يمسي. أخرجه أبو داود وغيره። የመጀመሪያው ምክር አንደኛው ነጥብ እየጻፋችሁ ነው ወይስ እያፈዛችሁ ነው? እያፈዛችሁ ነው። አላህ ይጨምርላችሁ። የመጀመሪያው መፍትሄ መከራው ከመምጣቱ በፊት ራስን ማለት ሁሌ ማለት ያለብህ ነገር አለ። በሐዲስ እንደተነገረ ረሱል ሰለላሁ ዐለይሂ ወሰለም ይላሉ፣ መን ቃለ ያለ ሰው ቢስሚላህ በአላህ ስም አለዚ በሱ ስም በሆነው ላ የዱሩ የማይጎዳ ማ እስሚ ከሱ ስም ጋር ሸይኡን ፊል አርድ ወላ ፊ ሰማእ ምድርና ሰማይ ምንም ነገር አይነካም አይጎዳም ያለ ሰው ሁወ ሰሚዑ الዓሊም ይሄን ዱዓ ያደረገ ሰው ይላሉ የረሱል ሰለላሁ ዐለይሂ ወሰለም ثلاث مرات ሶስት ጊዜ ለም ቱሲቡሁ እሱን አይነካው፣ ድንገተኛ አደጋ አይነካው ሐታ ዩስቢህ እስኪነጋ ድረስ ማታ ካለ ማለት ነው። ጠዋት ደግሞ ያለ ሰው ደግሞ አደገኛ የሆነ በሽታ አደጋም አይነካውም እስኪያመሽ ድረስ። ኢዘን የመጀመሪያው መፍትሄ ምንድነው? ይሄን ነገር ይሄን ዱዓ እንበል። ሁለተኛው ምክር ደግሞ الإكثار من قوله لا إله إلا أنت سبحانك إني كنت من الظالمين። ይሄን ዱዓ ደጋግመህ በል አብዛው። لا إله إلا أنተ በእውነት የሚመለክ ጌታ አላህ Subhanahu Wa Ta'ala አንተ እንጂ ሌላ የለም። Subhanahu ጥራት ተገባ إني كنت من الظالمين እኔ ደግሞ ከበደለኞች ካልክ ይሄን ዱዓ ካልክ አላህ ይጠብቃል። ይሄ ደግሞ ያ ነብይ መከራ ውስጥ በገባበት ጊዜ አሳ ውጦት ይሄን ዱዓ ባለ ጊዜ ነው አላህ ተዓላ ከዛ መከራ ውስጥ ያወጣው ማለት ነው።
وذا النون إذ ذهب مغاضبا فظن أن لن نقدر عليه فنادى في الظلمات أن لا إله إلا أنت سبحانك فنادى في الظلمات أن لا إله إلا أنت سبحانك إني كنت من الظالمين. فاستجبنا له ونجيناه من الغم وكذلك ننجي المؤمنين.
ለዛ ነው ሐፊዝ ኢብኑ ከሲር ረሂመሁላህ ተዓላ ተፍሲራቸው ላይ ይላሉ عند قوله جل وعلا وكذلك ننجي المؤمنين የሚለው ላይ أي إذا كانوا في الشدائد ودعونا منيبين إلينا ولا سيما إذا دعوا بهذه الدعاء في حال البلاء። ይሄን ቁርአን አያ ሲፈስር መከራ ውስጥ በገቡበት ጊዜ ይላል አላህ Subhanahu ተፍሲር ኢብኑ ከሲር እየነገረ በተለይ ደግሞ በዚህ ዱዓ እኛን ከለመኑ መከራ ውስጥ በሆኑበት ጊዜ አላህ Subhanahu Wa Ta'ala ከዛ መከራ ያነሳል። ኢዘን ይሄን ዱዓ ደጋግመህ ላ ኢላሃ ኢላ አንተ ሱብሓነከ ኢኒ ኩንቱ ሚነ ዛሊሚን የሚለውን ዱዓ ደጋግመህ ማለት ይሄ ሐታ ረሱል ሰለላሁ ዐለይሂ ወሰለም መከራ ጊዜ በሆኑበት ጊዜ በዚህ ዱዓ ነበር የለመኑት። ለዛ ነው ኢብኑ ቀይም አልኢማም ኢብኑ ቀይም ይላሉ فما دفعت شدائد الدنيا بمثل التوحيد ولذلك كان دعاء الكرب بالتوحيد ودعوة ذي النون التي ما دعا بها مكروب إلا فرج الله كربه بالتوحيد። ኢብኑ ቀይም في الفوائد የሚባለው ኪታባቸው የሚላሉ አዱኛ ላይ የሚከሰተው መከራና አደጋ አይነሳም በተውሂድ እንጂ። ለዛ ነው ይላሉ የተውሂድ ዱዓ የሆነው። አንተ እኮ ላ ኢላሃ ኢላ አንተ ሱብሓነከ ኢኒ ኩንቱ ሚነ ዛሊሚን ተውሂድ ቃል ነው። ቅድም ብያለሁ፣ በሽርክ በአላህ እያጋራህ ይሄን ብትለምን ከሆነ አይጠቅምም። ለዛ ነው የመከራ ከመከራ ማውጫው የሆነው ዱዓ የተውሂድ ቃል ነው። ኢዘን ላ ኢላሃ ኢላ አንተ ሱብሓነከ ኢኒ ኩንቱ ሚነ ዛሊሚን የምትል ከሆነ ይሄ የተውሂድ ቃል ይሄን ደጋግመህ ማለት አለ። ሌላኛው ነገር ደግሞ ሶስተኛው አላህ ስብሓነሁ ወተዓላ እንዲጠብቅህ በአላህ ተጠበቅ። ሚን ጀህድ ልበላ መሸከም ከማትችለው ጭንቅ፣ መከራ፣ በሽታ፣ ኑሮ ከዚህ አላህ የሚጠብቅ ሁሌ አላህ አለ። ለዚህ ነው በሐዲስ እንደመጣው من حديث أبي هريرة كان رسول الله صلى الله عليه وسلم يتعوذ من جهد البلاء ودرك الشقاء وسوء القضاء وشماتة الأعداء. አቡ ሁረይራ ምን ይላል? ካነ استمرار ነው ነገር አንድ አይደለም፣ ብዙ ጊዜ ይሉ ነበር ሰለላሁ ዐለይሂ ወሰለም። كان رسول الله صلى الله عليه وسلم ይሉ ነበር يتعوذ አላህ የሚጠብቀው ማለት من جهد البلاء መሸከም ከማይችሉት ነገር፣ ودرك الشقاء ወይም ደግሞ أسباب الهلاك አደጋ ውስጥ ከሚከት ነገር፣ وسوء القضاء መጥፎ ነገር ደግሞ አላህ አንተ ላይ እንዳይጽፍ፣ وشماتة الأعداء ጠላት ደግሞ በአንተ ላይ እንዳይስቅ። ይሄን ደጋግሞ ረሱል ሰለላሁ ዐለይሂ ወሰለም አላህ ይለምኑ ነበር። ኢዘን ይሄን ዱዓ ደጋግም አላህን Subhanahu Wa Ta'ala ለምን። ሶስተኛው ይሄ ነው። ስንተኛው ነው? በኋላ ጠይቃችኋለሁ ኢንሻአላህ። አራተኛው መድኃኒት ከዚህ በሽታ ነው ከሌላ በሽታ ራስን ለመጠበቅ ከቤት ሲወጣ የሚባለውን ዱዓ መጠበቅ አለ። ሁሌ ማለት አለ። ዱዓው በጣም ቀላል ነው። ነገር ግን ጠላታችን ሸይጣን ይሄን ዱዓ እኛ ደጋግመን እንዳንል ብዙ ነገር ነው በእኛ ላይ የሚፈልገው። ለምሳሌ ሚስት ታናዳለች ስትወጣ እሷን እየረገምካት የምትወጣ ወይ እየሰደብካት ሊሆን ይችላል። ወይ ስትወጣ ልጅ ያስቸግራል፣ ሙስሊም እንደሚያስቸግር ማለት ነው። ምን ትላለህ? ይሄ ልጅ ያዙልኝ ምናምን ብለህ ስትወጣ ዱዓውን ሳትበዛ ትወጣለህ ማለት ነው። ግን ይሄን ዱዓ ረሱል ሰለላሁ ዐለይሂ ወሰለም ሲያስተምሩ አነስ ብን ማሊክ በዘገበው ሐዲስ ምን ይላሉ? إذا خرج الرجل من بيته فقال بسم الله توكلت على الله ولا حول ولا قوة إلا بالله። አንድ ሰው ከቤት ሲወጣ ይሄን ያለ በአላህ ስም በእሱ ላይ ተመክቻለሁ ኃይልም የለንም በሱ እንጂ ካለ በዚህም ጊዜ አላህ ትክክለኛ መንገድ ይመራዋል፣ አላህ ይጠብቀዋል። ይሄን የሰማ ሸይጣን ከሱ ይርቃል። በል ይሄን የሰማ ሸይጣን ለሌላኛው ሸይጣን ምን ይለዋል? እንዴት ለአንተ ይሄን ሰው መንካት ትችላለህ? አላህ ትክክለኛ መንገድ የመራው አላህ ይጠብቀዋል። ኢዘን ይሄን ዱዓ ማለት ነው። ይሄ ስንተኛው ነጥብ ነው? አምስተኛው፣ አራተኛው። አምስተኛው ነጥብ ደግሞ ከዚህና ከሌላ በላይ አላህ የሚጠብቅ ከፈለግ ሁሌ አላህ ተዓላ ዓፊያ፣ በተለይ ደግሞ عند الصباح والمساء ጠዋት የሚባለው ዚክር ላይ ማታ የሚባለው ዚክር ላይ አላህ ጤና እንዲሰጥህ ዓፊያ አላህ አሁን ደግሞ ይናገራል። አዝካር الصباح والمساء ከበዛ 10 ደቂቃ ነው የሚወስደው። 10 ደቂቃ ግን ልክ ስትጀምር ከሞባይል ላይ የምታነበው ከሆነ ሪሳላ message ይገባል። ገብቶ ማያውቀው message ይገባል። ከሕፍዝ ደግሞ የምትደግመው ከሆነ ሐሳብ ማታውቀው ነገር ሐሳቡ ይገባል። ወይም ደግሞ አንተ ዝም ብሎ ቁጭ ብለህ አጠገብ ቁጭ እያለ ነበር፣ ልክ ዚክር ስትጀምር ያዋራል። ሸይጣን ነው። ግን በተለይ ሰባን ጠዋትና ማታ ይሄን አዝካር በል። من حديث عبد الله بن عمر رضي الله تعالى عنهما أنه قال: لم يكن رسول الله صلى الله عليه وسلم يدع هؤلاء الدعوات حين يصبح وحين يمسي: اللهم إني أسألك العافية في الدنيا والآخرة، اللهم إني أسألك العفو والعافية في ديني ودنياي وأهلي ومالي، اللهم استر عوراتي وآمن روعاتي، اللهم احفظني من بين يدي ومن خلفي وعن أيماني وعن شمالي وعن فوقي، وأعوذ بعظمتك أن أغتال من تحتي. عبد الله بن عمر ምን ይላል? ረሱል ሰለላሁ ዐለይሂ ወሰለም አይተውም ነበር፣ ሁሌ ይሉ ነበር ይህን ዱዓ ጠዋትና ማታ። ምን የሚል? اللهم إني أسألك العافية في الدنيا والآخرة፣ ጌታዬ ሆይ እኔ አንተን እጠይቅሃለሁ ሰላምን፣ ጤና በአዱኛም በአኺራ። ጌታዬ ሆይ አንተን እጠይቅሃለሁ ጤናን፣ ምሕረትን በዲኔ በዱንያዬ በቤተሰቦቼም በሀብቴ ላይ። ትልቅ ዱዓ ነው።
ጌታዬ ወይ የኔን ወንጀል ደግሞ ሰትርልኝ፣ አውራዬ እኔን ደግሞ ጠብቀኝ ከፊት ለፊትም ከኋላም በቀኝም በግራም በላይ። ይሄን ዱዓ ካል ኢንሻአላህ መጥፎ ነገር አንተን አይነካም። ይሄ ስንተኛው ነጥብ ነው? አምስተኛው ነጥብ ነው። እየጨረስኩኝ ነው። ስድስተኛው ዱዓ ማብዛት አለብን። በአጠቃላይ በሐዲስ እንደመጣው من حديث ابن عمر رضي الله تعالى عنه قال قال رسول الله صلى الله عليه وآله وسلم من فتح له منكم باب الدعاء فتحت له أبواب الرحمة وما سئل الله شيئا يعني أحب إليه من أن يسأل العافية. الله سبحانه وتعالى ለአንድ ሰው የዱዓን በርን አይከፍትለትም የእዝነትን በርን ቢከፍትለት እንጂ። አላህ ከተጠየቀው በላጩ ተወዳጁ ነገር ደግሞ ጤናን መጠየቅ፣ ጤናን ጠይቅ አላህ Subhanahu Wa Ta'ala። ይሄ ስድስተኛው ምክር ነው ማለት ነው። ሰባተኛው ምክር ደግሞ ከዚህ በሽታ ራስን ለመጠበቅ ከፈለግ ሌላ በሽታ ይሄ በሽታ ያለበት አካባቢ እንዳትሄድ። ይሄ በሽታ እዚህ አካባቢ አለ ከተባለ እዛ ቦታ እንዳትሄድ። ይሄ እኮ ረሱላህ የነገሩ ነገር ነው። ያውኑ ሰዎች ምን ይላሉ ዶክተሮቹ? ይሄ በሽታ ኮሮና እዚህ ገብታለች፣ እዚህ ገብቷል፣ እዛ አካባቢ ያለ ሰው ጋር እንዳትሄዱ ይላል። ያኒ ቀብለ ሃኡላ ረሱላህ ትላንት ነግሮታል። عن عبد الله بن عامر رضي الله تعالى عنه أن عمر رضي الله تعالى خرج إلى الشام فلما كان عمر بن الخطاب ከዕለታት አንድ ቀን ወደ ሻም ሄደ። ልክ የሆነ ቦታ ሲደርስ የሆነ በሽታ እንደተስፋፋ ይሰማል። ወባ ተላላፊ በሽታ ማለት ነው፣ ሁሉንም የሚነካ። ይሄ ሲሰማ ዑመር ብን ኸጣብ ምን አደረገ? ሰሃቦቹን ሰበሰበና ምን እናደርጋለን? አንዳንድ ሰው አጉል ተወኩል ማድረግ ይፈልጋል። በቃ አላህ የሚጠብቀኝ እና ምንም አልሆንም ብሎ በሽታ ቦታ ይሄዳል። ይሄ ሞኝ ነው። ይሄ ተወኩል አይደለም። አንተ በአላህ መመካት ያለብህ አስባቦችንም እየወሰድክ። በዚህ ጊዜ ዑመር ብን ኸጣብ ሰሃቦችን አማከራቸው። ግማሾቹ ምን አሰራን እንግባ አሉ፣ ግማሾቹ ደግሞ እንመለስ አለ። በዚህ ጊዜ ዑመር ምን ነበር አለ? ተመለስ፣ ብንመለስ ይሻላል አንገባም። በዚህ ጊዜ አንዱ ምን አለ? አንተ ከአላህ ፍርድ ከቀደር ትሸሻለህ እንዴ ሲለው ምን አለ? ነፊሩ ሚን ቀደሪላህ ኢላ ቀደሪላህ አለ። ከአላህ ፍርድ ወደ አላህ ፍርድ የምንሸሸው ነው፣ ሌላ ቦታ ነገር። በዚህ ጊዜ ከተወሰነ ጊዜ በኋላ ግን አብዱራህማን ብን ዐውፍ ነገረው። ምን አለ? እነ ረሱሉላህ ሰለላሁ ዐለይሂ ወሰለም ቃል ኢዛ ሰሚዕቱም ብሂ ቢአርድን ላ ተቅዱሙ ዐለይሂ ወኢዛ ወቀዐ ቢአርድን ወአንቱም ቢሃ ፈላ ተኽሩጁ ፊራረን ሚንሁ። ኢዛ ሰሚዕቱም ከሰማችሁ ቢአርድን በሆነ ምድር ላይ የሆነ ሀገር ላይ ያ በሽታ አለ ከተባለ ፈላ ተቅዱሙ ዐለይሂ ወደዛ እንዳትገቡ እንዳትሄዱ። ወኢዛ ወቀዐ ቢአርድን በሆነ ምድር ላይ ደግሞ ያ በሽታ ከተከሰተ ወአንቱም ቢሃ እናንተ እዛ ሀገር ላይ ካላችሁ ፈላ ተኽሩጁ እንዳትወጡ ፊራረን ከሱ ለመሸሽ ላይ ሚንሁ ከሱ። ኢዘን ያ በሽታው ነገር ገባ ከተባለ ከዛ ሀገርም እዛ ሀገር ነዋሪዎች እንዳትሸሽ ከዛ ሀገር ከሱ ለመሸሽ ብለህ። ያ በሽታ ደግሞ እዛ የሆነ ሀገር አለ አንተ ውጪ ደግሞ ካለ እንዳትገባ፣ ለምሳሌ ሱሪ እንዳለች ማለት ነው። ይሄ አንደኛው ሌላኛው ምክር ነው ማለት ነው። በሌላ ሐዲስ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሐዲስ አቡ ሁረይራ ይላል ላ ዩሪዱ አልሙመሪዱ ዐለ አልሙሰሒ ይላል። ጤነኛ የሆነ ሰው በሽተኛ ሰው ጋር እንዳይሄድ ይላል። ይሄ ሐዲስ ዑለማዎች መካከል ምን አሐዲስ ሙሽኪል ሐዲስ ከሚገባ ነው። ሰፋ ያለ ሌላ ርዕስ ይፈልጋል። አልሙሂም ይሄ በሽታ ካለኛ ከዚህ የምንረዳው በሽተኛው ካለ እሱ ጋር መሄድ የለብንም፣ ራስን መጠበቅ አለ። ስምንተኛው መድኃኒት ከዚህና ከሌላ በሽታዎች ራስን ለመጠበቅ ከፈለግ ጥሩ ነገር ስራ፣ ሰዎችን በጥሩ እዘዝ፣ ሰዎችን ከመጥፎ ከልክል፣ ሰደቃ ስጥ፣ ሰዎችን ርዳ፣ የተራበውን መግብ፣ ልብስ ያጣው ልብስ ስጠው። መረዳዳት እንደዚህ። ይሄ እኮ በላ ነው ያለ ይመጣ።
ይህ በላ ካንተ አላህ እንዲያነሳልህ ከፈለግ ሰዎችን ርዳ። እኔ ብቻ ኑሩ እንዳትል፣ እኔ ብቻ ልብላ እንዳትል። በተለይ ደግሞ ነጋዴ አላህን ፍሩ። ነጋዴዎች አላህን ፍሩ። እናንተ ብር ኖራችሁ ልትሉ ትችላላችሁ፣ ግን ድሃ ምን ይገዛል? ሽንኩርት 200 ምናምን ገባ። እሺ ድሃው እንደሆነ ጥቂት አባቱ ነው የሚገዛው ወይስ አንዷን ሽንኩርት ለመድኃኒት ለምግብ ነው የሚጠቀመው? ገብቷችኋል? ነጭ ሽንኩርት በጣም ተወደደ ተብሎ ምሮ የሚደረገው አሁን ለመድኃኒት ትጠቀምበታል፣ ለጉንፋን ታወጣውና ደግሞ ከተሆና ለምግብ ትጠቀማለህ ይባላል። እንደዛ እናድርጉኛ ድሃዎች አላህን እንፍራ። ዋጋ ድሮ የገዛበትን በ100 ብር የገዛውን ልክ ይሄ ችግር ሲመጣ 500 ብር ይሸጣል። አላህን ፍራ ያ ለሰዎች ዘን አንተ ለሰው ስታዝን አላህ የሚያዝንልህ፣ ለሰው ስታዝን አላህ በረካ የሚያደርግልህ ስራ ውስጥ ሁሉ ነገሩ። ለሰው ማታዝን ከሆነ ምን ረሕመት አለ? በረካ የለውም ስራ። ሰራ ሰራ ምንም በረካ ለውጥ የለም። ኢዘን ጥሩ ነገር ማድረግ ከዚህ አደጋ ውስጥ እንድትወጣ ያደርጋል። ዘጠነኛው ከዚህ መከራ ለመውጣት ቅያም ሌሊቱን ቆሞ መስገድ።
تتجافى جنوبهم عن المضاجع يدعون ربهم خوفا وطمعا ومما رزقناهم ينفقون.
ሱብሃንአላህ፣ ሌሊቱን ቆሞ መስገድ። ሰዎች በሚተኙበት ሰዓት ቆሞ አላህ አለን ከዚህ መከራ ከሁሉም መከራ አላህ እንዲያነሳ። የመጨረሻውና አስረኛው መድኃኒት ደግሞ ብዙ ሰዎች የሚዘናጉበት የመጨረሻው የምንጠቀምበትን ዕቃን ጀሪካ ሊሆን ይችላል፣ ባልዲ ሊሆን ይችላል፣ እንሸፍናለን። ይህ በሐዲስ መጥቷል። ሐታ የምሸፍንበት ነገር የምከድንበት ራሱ ካጣት ዑድ የሆነ እንጨት ነገር ታመጣ እንደዚህ ቢስሚላህ ብለህ ታስቀምጠዋለህ። ሸይጣን አይነት ሐታ ከዛ በኋላ ቢወድቅም ችግር የለም። ለምን እቃዎቹን መሸፈን ካልሸፈን ረሱላህ ተናግሯል። በአመት አንድ ጊዜ የሆነ አደጋ ሊወርድ ይችላል። ያ አደጋ ደግሞ ዶክተሮችም ራሱ መድኃኒትን አያውቁለት። ስንት ሰው ነው ለምሳሌ ቤት እንደገባ ማታ ሲተኛ ጀሪካኖቹን ከድኖ ባልዲ ከድኖ የሚተኛ? የሚከድንበት ራሱ ቢያጣ ቢስሚላህ ብሎ እንጨት ነገር መስለኝ የለም ጠፋ። ኢዘን ይሄኛው አስረኛው እቃዎቹን የሚሸፍናቸው በዚህና በሌላ መድኃኒቶች ወይም ደግሞ ሌላ መንስኤዎች ወይም ደግሞ ወሳያ አላህ ካለ ከዚህ በሽታ መድኃኒት አላህ ከዚህ በሽታ አላህ ይሄ በሽታ ሁሉ አላህ ያንሳል። ከሀገራችንም ካለ አላህ ያንሳል። ከዓለም ላይ ደግሞ አላህ ያንሳል። ጤና አላህ ይስጠን። ይሄን በሽታ ደግሞ አላህ የሱ ቃል እውነት ነው። የሆነ በሽታ ከመጣ መድኃኒቱም አብሮ ነው የሚገኘው፣ አብሮ ነው። እኛ እስከምናውቀው ድረስ ልንቆይ እንችላለን እንጂ ኢዘን ያ አላህ ይሄ መድኃኒቱን ቶሎ ብሎ የምናገኝ አላህ ያ አላህ ብቻ ይሄ መድኃኒት ቶሎ ብሎ ታይቶ ተገኝቶ ሁሉም ሰው ድኖ በሰላም የምንንቀሳቀስ አላህ ያደርገን። ሱብሃን በዚህ በሽታ እኮ ሰዎች እኮ ሰላት ጀማዓ አቁመዋል። ጁምዓ መሰባሰብ አቁመዋል። ናም በበሽታው በዚህ ምክንያት ዑለሞች እንደሚገልጹት በዚህ ምክንያት ናም ሰላት ጀማዓ ዋጅብ አይሆንም ይላሉ። ጁምዓ መስገድ ዋጅብ አይሆንም። ለምን በዝናብ ራሱ ጀማዓ የሚወርድ ከሆነ من باب أولى በእንደዚህ አይነት በሽታ ጀማዓ መስገድ በአንተ ላይ ግዴታ አይሆንም። ግን አስበው በተወሰነ ወር በተወሰነ ጊዜ ይሄ በሽታ ሲገባ ይሄን ሁሉ መከራ ነው ከሱ በዚህ ነው። ኢዘን አላህ ይሄን መከራ ይሄን በሽታ አላህ ያንሳል፣ አላህ ያንሳል፣ አላህ ያንሳል። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. هذا بالله التوفيق، والله تعالى أعلم، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.